በጀዋር መሐመድ ልክ ግን የተጨነቀ ሰው አላየሁም። በጣም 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 ተጨንቆበታል፣ ተረብሿል። የረበሸውን ነገርም ገምታል። ምን እንዳስጨንቀው ገምታለሁ። ልናገር?
እንዲህ እኮ ቀጥይ ቀጥይ። የረበሸውን የገመትሽውን ነገር ግለጪው።
አዎ፣ ምንድነው ጀዋር አይተው ከሆነ የሆነ ግራፍ ነገር ሰርቶ፣ አምባሻ ነገር ሰርቶ፣ የሆነች ክብ አምባሻ ሰርቶ 50 30 20 ብሎ አስቀምጦ በሱ አይነት በጣም በቃ ጅላንፎ ሰዎች አማካኝነት ያዞራት ነበር ሚዲያ ላይ፣ አይታት ከሆነ።
50 30 20።
50 30 20፣ አዎ፣ አምባሻ ነገር ሰርቷል። እና ምንድን ነው 50ው ኢኮኖሚው መንግስትን ይጥላል፣ 20ው ትግል፣ 30ው ምናምን ነገር ብሎ በየሚዲያው ሲያሰራጨው አይቼዋለሁ። እና የጀዋር ሀሳቡ የህዝቡ ምሬት፣ ህዝቡ በጣም ተናዷል። ማን information ኑ ማን እንደሚነግረው ከየት እንደሚያመጣ አላውቅም። ምናልባት ከ social media ይሆናል እንትኑን የሚሰራው፣ ጥናቱን የሚሰራው social media ላይ ሊሆን ይችላል ብዬ ነው የማስበው። ምክንያቱም በኋላ ላይ እያሰመርኩ ልመጣ ህዝቡም ተማሯል በኢኮኖሚ ጉዳይ። መንግስትን 50% ኢኮኖሚ ይጥለዋል ሲል ይህ የተናደደ ህዝብ ወጥቶ መንግስትን ቀጥቀፍ አድርጎ ይበላልኛል የሚል ድምር አምጥቷል። ስለዚህ ያ ይቆረጥምልኛል፣ ወጥቶ የአደባባይ አብዮት ያሳይልኛል፣ መንግስትን ይገለብጠዋል ብሎ ሲያስብ የነበረው ሰው የአባይ ግድብ ሲመጣ ያቀዘቅዘዋል። በሱ ግምት እና በሱ የእሱን calculation ነው የምነግርህ። ያ እሱ ይወጣል ተናዶ፣ ዳቦ አጥቶ ይወጣል፣ ቸግሮት ይወጣል የሚለው ሀሳቡን ይሄድልኛል ብሎ በሚያስበው መስመር የአባይ ግድብ መጥቶ ምርቃቱ ሲደነቀር በጣም አሸበረው። ከሰው በላይ የተሸበረበት ምክንያት ይሄ ነው።